መስከረም 27 በመላው ካቶሊካውያን ዘንድ ለሰላም ጾምና ጸሎት ተደረገ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ለዓለም ሰላምና ለሰው ልጅ አንድነት እንዲሆን መስከረም 27 2017 ዓ.ም የጾምና የጸሎት ቀን እንዲሆን ጥሪ ባቀረቡት መሰረት በተለያዩ የዓለማችን ክፍሎች ለሰላም ጾምና ጸሎት ተደርጓል። የቫቲካን መገናኛ ጉዳዮች ኃላፊ ዶክተር ፓውሎ ሩፊኒ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ሁከትን ለማስቆም የሚቻለውን ሁሉ እናድርግ እንዲሁም የሰላም መንገዶችን እንፈልግ በማለት ደጋግመው የተናገሩትን አስታውሰዋል። ከዚህ ጋር በተያያዘም ብፁዕ አቡነ ፍሎሬንስ በሲኖዶሳዊ ሂደት ውስጥ የጸጥታን አስፈላጊነት በመጥቀስ ጸጥታ ባዶ ቦታ ሳይሆን በቃላት ትርጉም የተሞላ ቦታ ነው ብለዋል። ይህ የሲኖዶስ ዘይቤ መሰረታዊ አካል ነው ያሉት ጳጳሱ ዓለምን ጥልቅ በሆነ መንፈሳዊነት ለመርዳት እንዴት እንደሚያስችል ጠቁመዋል። ቅዱስነታቸው አሁን ያለንበት ዓለም አስቸጋሪ ጊዜ ውስጥ ስለምትገኝ ይህንን ጊዜ ለማለፍ ጸሎት በእጅጉ ስለሚያስፈልግ በርትቶ መጸለይ እንደሚገባ መክረው መስከረም 27 ሰላም በምድራችን እንዲሰፍን ሁሉም ሰው በጾምና በጸሎት እንዲያሳልፍ ጥሪያቸውን ማስተላለፋቸው ይታወሳል። የዛሬዋ ቀንም የቅዱስነታቸውን ጥሪ በመከተል በመላው ካቶሊካውያን ዘንድ የሰላም ጾም ቀን ሆኖ ውሏል።